ጥሩ ነው፣ እልልታ ጥሩ ነው። ግን ቦታ ከሌለው ደግሞ ጎጂ ነው። በተቃራኒው አሁን ወንጌል እንዳንሰማ ሰይጣን በምስጋና ሰበብም ወደ ሌላ ስፍራ እንዳይወስደን መማር ስለሚጠበቅብን አሁን ጸጥ ብላችሁ ነው የእግዚአብሔር
ከአብርሃም ትበልጣለህ? እኔ አባታችን አብርሃም እንኳ በግዝረት ቃል ኪዳን የእግዚአብሔር ሕዝብ ያሰኘን አብርሃም እንኳን ይህንን ሞት ቀምሷል። ከሱ በኋላ ያሉ ብዙ ነቢያትን ሞተዋል። አንተ ከአባታችን ከአብርሃም ትበልጣለህን አሉት።
ያኔ ጌታችን ምን አለ? እውነት እውነት እላችኋለሁ አብርሃም
ማግኘት ደግሞ የማይተጉና ልባቸውን የዘጉ ሰዎች
በየቀኑ 1000 ጥቅስ ብትጠቅስላቸው አያገኙትም። አብርሃም ዓይኑን የገለጠ ሰው ነው እግዚአብሔርን ለማግኘት።
እና አብርሃም ከጣዖት አምላኪ ቤተሰቦች ተለይቶ የወጣ ነው። እግዚአብሔርን ፈልጎ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ተናገረኝ፣
ይቺን ፀሐይ ዑደቷን አስተካክለ የምትዘውራት አንተ ነህ፣ ተናገረኝ ሲለው እግዚአብሔር ድምፅ አወጣለት። አብርሃም አብርሃም ጻ ምድር ውጣ ያለው እግዚአብሔር።
እንደማሳየህ
ካልወጣ አታገኘውም ወዳጄ፣ አታገኘውም።
እግዚአብሔርን ለማግኘት
መጨከን ይጠይቃል።
በፍላጎት መጨከን ይጠይቃል። እግዚአብሔርን ለማግኘት
አምላክ ዘላለም፣ አሐዱ ዘላለም፣ አምላክ ዘላለም፣ ሥላሴ ዘላለም። አሁን አሐዱ ዘላለም ስንል ምን ማለታችን ነው? ለዘላለም አንድ ነው።
ጭማሪ የሌለበት አንድ ነው። አንድ ነው ስንል ቁጥር አይደለም። ዓለም የሚመስለው ቁጥር ነው፣ ታውቃለህ። ለዚህ ነው እኛን ብዙ አማልክት እንደምናመልክ የሚከሱን በጭፍን አእምሮ፣ በድንቁርና። ቁጥር አይደለም። አንድ ስንል አንድ ቁጥር ነው እያልን አይደለም። አንድ ማለታችን ምን ማለታችን ነው? የባህሪ አንድነት፣ መለኮታዊ ፈቃድ፣ ይህንን ዓለም መመገብ፣ መምራት፣ ማስተዳደር፣ መፍጠር፣ ማሳለፍ እንዲህ ባለ ባህሪው አንድ ነው፣ ለዘላለም የማይከፈል አንድ ነው። አብ
በዚህ በኩል ያለውን ግዛ፣ ወልድ ከዚህ መለስ ያለውን ግዛ፣ መንፈስ ቅዱስ ከዚህ በኋላ ያለውን ግዛ። የማይባባል
ታስረናል። ምን ብለናል? በማን ገመድ?
አዎ፣ በስላሴ ገመድ። ለምንድን ነው የምናታሰረው? ወደ ሞት እንዳንሄድ አይደለም። እናንተ ከብቶቻችሁ ማታ ወደ በረት የምታስገቧቸው ለምንድን ነው?
በአውሬ እንዳይበሉ፣ እንዳይበሉ
እንጂ ነፃነት እየከለከላችሁ አይደለም።
በስላሴ ገመድ ታስረናል። ለምን?
ዓለምና ምኞቷ እንዳይበላን በስላሴ ገመድ ታስረናል አለና ከልባችን በማይነቀል ቅንዋት በሆነ ፍቅሩ ቸንክሮናል። አብርሃም ያያት ቀን። ክቡር መላከ ሰላም መምህር ቀሲስ ቦኪቻ ይንጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት ዋና ስራ አስኪያጅና የኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ እንደዚሁም በደቡብ ኢትዮጵያ የሃይማኖት ተቋማት ዋና ሰብሳቢ፣ ክቡር አባታችን መላከ ገነት መምህር ቆሞስ አባ ወልደ አማኑኤል የዚህ ታላቅና ጥንታዊ ገዳም ዋና አስተዳዳሪ፣ ክቡራን የመቶኖ ሊቃውንተ ቤተ ክርስቲያን፣ ያሬዳውያን፣ እግዚአብሔርን እንደ ሰማይ ስርዓት 24 ሰዓት በመቅደሱ ስታገለግሉ ያደራችሁ ሊቃውንት፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የእግዚአብሔርን ቸርነትና መግቦት ሽታችሁ በማለዳ በዚህ ቤተ መቅደስ የተሰበሰባችሁ ክርስቲያኖች ሁላችሁን በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እንደ ባህር ፍሰት የማይቋረጠውን የምስጋናን ጅረት ፍጥረታት ሁሉ በየቋንቋው የሚያፈስለት የምስጋና ባለቤት የሆነ ልዑል አባታችን ቅዱስ እግዚአብሔር ኃጢአት ከሚሰራበት ዓለም፣ ጣዖት ከሚመለክበት ዓለም፣ የሰው ልጅ ደም በግፍ ከሚፈስበት ዓለም፣ እረፍት ካጣንበት ዓለም ለይቶ ቅዱሳን መላእክት ለምስጋና ወደሚወጡበት ወደሚወርዱበት፣ ሰማያዊ በረከትን ወደምናገኝበት፣ የሰላምን ወንጌል ወደምንሰማበት ወደ እረፍት ቦታችን ወደ ቅድስት ቤተ ክርስቲያን የመራን የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነፃነት በማህፀኗ የተጻፈባት፣ አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን አምላካችን እግዚአብሔር ይሳልብን። እንኳን አደረሳችሁ፣ እንኳን አደረሰን። ሲከፍ አድርጋችሁ እግዚአብሔርን በመጀመሪያ አመስግኑ። አምላካችን በድጋሚ ስሙ የተመሰገነ ይሁን። ይህንን ዕለት ያሳየን እግዚአብሔር ነው። ይህንን አዲስ ማለዳ የሰጠን እርሱ ነው። ይህንን አዲስ የምስጋና ቀን ያዘጋጀልን እግዚአብሔር አምላካችን ነው። አንድ ጊዜ ብቻ እስቲ በደንብ አድርጋችሁ አመስግኑ። እግዚአብሔር ይመስገን። ይበቃል። ከዚህ በኋላ ጭብጨባ አልፈልግም፣ እልልታ አልፈልግም። መጨረሻ ላይ ትምህርቱ ሲያበቃ እልል ትላላችሁ፣ ታጨበጭባላችሁ። አሁን ግን ዝም ብላችሁ ታደምጣላችሁ። እሺ በሉ። ምስጋና ጥሩ ነው፣ እልልታ ጥሩ ነው። ግን ቦታ ከሌለው ደግሞ ጎጂ ነው። በተቃራኒው አሁን ወንጌል እንዳንሰማ ሰይጣን በምስጋና ሰበብም ወደ ሌላ ስፍራ እንዳይወስደን መማር ስለሚጠበቅብን አሁን ጸጥ ብላችሁ ነው የእግዚአብሔርን ቃል የምትሰሙት። ተግባብተናል አይደለም? አዎ። አሁን የጎዳን አለመማራችን ነው። ብዙዎቻችን እንደምታውቁት በጣም በሚያሳዝን ሁኔታ ኦርቶዶክሳውያንን ማንም ሰው እንደ ለቅሶ ቤት ነፍሮ እየዘገነ ወደ ፈለገበት የሚወስዳቸው ለትምህርት ቦታ ስለማይሰጡ ነው። ለትምህርት ቦታ ባለመስጠታችን፣ ቤተ ክርስቲያን በቆመችበት ባለመቆማችን ማንም ሰው ዝም ብሎ ይወስደናል። አያችሁ፣ እና መማር የሚጠቅመን ለዚህ ነው። መስማት የሚጠቅመን ለዚህ ነው። እግዚአብሔርን መስማት፣ እርሱን ለመስማት መጸለይ ይጠበቅብናል። ልባችንን መክፈት ይጠበቅብናል። በቅዳሴ ጊዜ ወንጌል የምታስቀድሱ ሰዎች ወንጌል ሲነበብ በጣም ልብ ብላችሁ ከተመለከታችሁ ወንጌሉ ከቤተ መቅደስ ዋናው ቀዳሽ ቄስ ይዞት ሲወጣ እጁን ከፍ አድርጎ ወንጌሉን ወደ ላይ ይዞት ነው የሚወጣው። ወደ ላይ ይዞ ይወጣና ምን ይላል? ነዋ ወንጌለ መንግሥተ ሰማያት ይላል። የመንግሥተ ሰማያት ወንጌል እነሆ ይላል። እጁን ከፍ አድርጎ ወደ ላይ ይዞ የሚወጣው ለምንድን ነው? ይሄ ወንጌል የእግዚአብሔር ቃል ነው። እኔ ከኪሴ ያወጣሁት አይደለም። ሰው ከኪሱ የሚሰጣችሁ ሐሳብ የለም። በአውደ ምሕረት ላይ ሰው ከልቡ አፍልቆ የሚሰጣችሁ ሐሳብ የለም። በአውደ ምሕረት ላይ የሚያስተምረው እግዚአብሔር ነው። የሚነግረን እግዚአብሔር ነው። በዓላት የተዘጋጁት ዝም ብለን እንደ carnival day እልል ብለን ብቻ እንድንበተንባቸው ሳይሆን ሕይወት በውስጣችን እንዲዘራባቸው ነው። የሚበቅል ሕይወት፣ የማይቀጭጭ ሕይወት፣ ለዘላለም የሆነ እድገት እንድናገኝባቸው ነው በዓላትን ቤተ ክርስቲያን የምታከብራቸው። ስለዚህ ምዕመናን ወንጌል መስማት ቅድሚያ ሊሰጠው የሚገባ ነው። ቅድሚያ ሊሰጠው የሚገባ። ወንጌል ካልሰማን መዳን የለም። ወንጌል ካልሰማን ሕይወት የለም። ወንጌል ካልሰማን በእምነት ጸንቶ መቆም የለም። ስለዚህ ሰው መማር ነው ያለበት። የእግዚአብሔርን ቃል ማዳመጥ ነው ያለበት። የእግዚአብሔር ቃል ደግሞ በስጋ ጆሮ አይሰማም። የእግዚአብሔር ቃል ደግሞ በስጋ ልብ አይቀመጥም። እግዚአብሔር ራሱ ምን አለ? አዲስ ልብን እሰጣችኋለሁ አለ። አዲስ ልብ ምን የሚሆን? እውነተኛውን ወይን፣ አዲሱን ወይን፣ የማይበላሸውን ወይን፣ የሚያክመንን ወይን፣ ንጹሑን ወንጌል የሚያስቀምጥብን አዲስ አቁማዳ እንድንሆን፣ ይህንን አዲስ ወይን መሸከም የምንችል አዲስ አቁማዳ እንድንሆን፣ አዲሱን ሕይወት መሸከም የሚችል አዲስ አእምሮ፣ አዲስ ልብ፣ አዲስ ጆሮ፣ አዲስ አካል እንዲኖረን እግዚአብሔር ይፈልጋል፣ ይፈልጋል። ለዚህ ነው ወንጌሉ ከመነበቡ አስቀድሞ በጣም ይገርማችኋል። በቅዳሴ ጊዜ ወንጌል ጨለማን የሚያበራ ስለሆነ ቤተ ክርስቲያን ወንጌሉን ጥላ ዘርግታ አክብራ፣ በጥላ ዘርግታ አክብራ ብቻ አይደለም፣ በጧፍ አድምቃ የጧፍ ብርሃን ለኩሳ ትወጣለች። ብርሃኑ የቄሱ ዓይን በደንብ ጽሑፉ እንዲታየው የሚለኮስ አይደለም። ወንጌል የጨለመውን ዓለም ያበራ ብርሃን መሆኑን ነው ቤተ ክርስቲያን የምታውጀው።
ይህንን ታላቅ አዋጅ ነው። ይህን ታላቅ የምስራች ነው ቤተ ክርስቲያን ይዛ የምትወጣው። ክርስቲያኖች፣ ሌሎቹ ቅርንጫፎች ናቸው። ሌሎቹ ፍርፋሪዎች ናቸው፣ ጭማሪዎች ናቸው። ዋናው ይሄ ነው። ክርስቲያኖች ቤተ ክርስቲያን የምትኖርለት፣ ክርስቲያኖችም ሊኖሩለት የሚገባ። ስለዚህ ምን ይላል ዲያቆኑ? ጸልዩ በእንተ ወንጌል ቅዱስ ብሎ ያውጃል። ለምን? የመለኮት ሐሳብ ነው፣ የእግዚአብሔር ሐሳብ ነው። ስለዚህ እንደ ቀላል ጨዋታ እንዳናየው ነው። ስለ ወንጌል ጸልዩ፣ እግዚአብሔር ወደ እናንተ ስለሚያፈሰው ሐሳብ ጸልዩ፣ ጸልዩ፣ ሐሳቡን መሸከም እንድትችሉ ጸልዩ ይላል ዲያቆኑ። ምዕመናን ምን ብለን እንመልሳለን? ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ይህንን ታላቅና ቅዱስ ገናና ወንጌል እንሰማ ዘንድ የተዘጋጀን አድርገን። እስቲ በሉ፣ ይህንን በሉ እስቲ ሁላችሁ። ዝም ያላችሁ ሰዎች አፍ አላችሁ አይደል? አላችሁ አይደል? በቃ ተናገሩበት። አፍ ካላችሁ ለምን ዝም ትላላችሁ? ኩራት ካልሆነ ወይ ካልሰማችሁኝ በስተቀር በሉ እምላችሁን በሉ። ይህንን በሉ እስቲ፣ ቅዱስ ወንጌል ለመስማት የተዘጋጀን አድርገን። አዎ፣ ይዞ ለመሄድ ማለት ነው። እስቲ አብርሃም ያያት ቀን በሉ። አሁን እስካሁን የነገርኳችሁ introduction ነው፣ መግቢያ ነው። አብርሃም ያያት ቀን በሉ እስቲ። ይሄ የትምህርታችን መነሻ ነው። በዓሉን የምናከብረውም ይሄንን በዓል ነው። ሁላችን እንደምናውቀው በጣም የሚገርመው መጽሐፍ ቅዱሱን ስታነቡ ኦሪት ዘፍጥረት ምዕራፍ 18ን ቤታችሁ ገብታችሁ አንብቡት። እሱ ታሪክ ላይ ጊዜያችንን አናባክንም። ዋናው የመዳን ጉዳይ የሆኑ ሀሳቦችን ከዚህ ታሪክ ነቅሰን አውጥተን እርሱን ነው የምናየው። መጽሐፍ ቅዱሱን ስታነቡት በጣም ይገርማል። በሞኝነት የምትቀበሉት፣ በእምነት የምትቀበሉት ሀሳብ ነው። በአንድ ድንኳን ውስጥ ድንገት አብርሃም የሆነ ዛፍ ስር፣ መምሬ አድባር ዛፍ ስር የተባለ ቁጭ ብሎ ሳለ፣ እንግዳ እየጠበቀ ሳለ እግዚአብሔር በሶስት ሰው መልክ ተገለጠለት። ከዚያ አብርሃም ባሪያን አትለፍ አለ፣ አስገባ፣ በቤቱ ደገሰ እና በዚያ ድግስ እግዚአብሔር እንደተሳተፈ መጽሐፍ ቅዱስ ይነግረናል። ይህን ሀሳብ ስታዩት በጣም የሚገርም ነው። ይሄ ሰም ነው እና በጣም የሚገርመው በውስጡ የተሸከመው ሀሳብ ግን ቤተ ክርስቲያን የምትደምቅበት፣ የምትከብርበት፣ ምዕመናን በጽድቅ የሚያሸበርቁበትን ውበት ነው እግዚአብሔር በዛ ድንኳን ውስጥ ትቶ የወጣው። በዚያ ድንኳን ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም በቅዳሴ የተነበበ ወንጌል ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ ነው። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ፣ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ፣ ርእየሂ ወተፈሥሐ፣ አይቶትም ደግሞ ደስ አለው አላቸው ጌታችን። ከዛ አስቀድሞ ስለዚህ ቀን ከመናገሩ በፊት ጌታችን ከነዚህ ከፈሪሳውያን ጋራ፣ ከጸሐፍት ፈሪሳውያን ጋራ፣ ከአይሁድ ጋራ ታላቅ ሙግት አድርጓል። እነሱም ሞግተውታል ቆመው። ክርስቶስ አስተምሯቸዋል። ትምህርቱን ለመቀበል ልባቸውን ዘግተውታል። መጋረጃ፣ እውቀታቸው መጋረጃ ሆኖባቸው አዲሱን ሕይወት ለመቀበል ራሳቸውን ከልክለዋል። ስለዚህ ክርስቶስ ምን አላቸው? ቃሌን የሚሰማ አለ ለዘላለም ሞትን አያይም አለ። ቃሌን የሚሰማ፣ ምንን የሚሰማ? አዎ፣ ስሙ ያልናችሁ ለዚህ ነው። ሞትን እንዳናየው ነው የምንሰማው። ቃሌን የሚሰማ ሞትን አያይም። ይህንን ቃል ሲናገር ወደ ላይ ከፍ ብሎ በጣም ብዙ dogmatic የሆኑ ሀሳቦች አንስቷል። እሱም የምናይበት ጊዜ አይኖረንም። ግን ክርስቶስን ይህን ሀሳብ ለመቀበል በጣም ተቸግረው እኛ አንድ አባት አለን አሉት ጌታችንን። አባታችንም እሱ እግዚአብሔር ይባላል አሉት። አባታችሁ እግዚአብሔር ከሆነ እኔን ልትቀበሉኝ ይገባ ነበረ። እኔ ከእግዚአብሔር ወጥቼ መጥቻለሁ። የምናገረውን ከራሴ አፍልቄ፣ ከእኔ ብቻ አፍልቄ አይደለም የምናገረው፣ ከአባቴ የወጣውን እናገራለሁ አላቸው። ይህን ሲላቸው ደቀ መዛሙርቱ ምን አሉ? እንዲህ አሉ፣ እውነትም ጋኔን አለብህ አሉ። ሎቱ ስብሐት። አይገርማችሁ? ክርስቶስን ነው እንዲህ ያሉት። ሰው እንዴት ሞትን መርጦ የዚህን ያክል እግዚአብሔርን ይሰድባል? እንዴት ሞትን መርጦ ከሕይወት ተለይቶ? እና ምን አለ? ጋኔን አለብህ አንተ፣ ከአባታችን ከአብርሃም ትበልጣለህን? አባታችን አብርሃም እንኳ በግዝረት ቃል ኪዳን ቀምሷል። ከሱ በኋላ ያሉ ብዙ ነቢያትም ሞተዋል። አንተ ከአባታችን ከአብርሃም ትበልጣለህን አሉት።
ያኔ ጌታችን ምን አለ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አትደነቁ፣
እኔ አለሁ። አብርሃም ሳይወለድ ነበርኩ አላቸው። ይህን ከነገራቸው በኋላ እንዲህ አሉት፣ አንተ በዓይነ ሥጋ ስንመለከት አሉት
ገና 50 ዓመት እንኳን የሞላህ አትመስልም። አያችሁ፣ አይሁድ የተሰናከሉበት ትልቁ መንገድ ስጋዌ ነው። ክርስቶስ አጠገብ ቆመው ክርስቶስን አላወቁትም። ዓለም እኮ እንዲህ ነው የሆነው ታውቃላችሁ።
ኢየሱስ የሚለውን አራት ፊደል በከንፈሩ ሲጠራው ይኖራል፣
ግን አያውቀውም። ያሳዝናል።
አይሁድ አላወቁትም፣ አልተረዱትም። ትበልጣለህ አንተ አብርሃም 50 ዓመት እንኳ አልሞላ፣ አብርሃም ከሞተ
ስንት ዘመኑ ነው አሉት።
ለዚህ ጥያቄያቸው ነበረ። ጌታ ምን አለ? አብርሃም አባታችሁ ቀኔን ያይ ዘንድ ወደደ፣ አይቶም ደስ አለው። ርዕሳችን ይሄ ነው። አብርሃም ያያት ቀን። ይቺ ቀን እንዴት ያለች ቀን ናት? ምን የተከናወነባት ናት? ምን የተደረገባት ናት? እኛስ የምናከብረው ምንድን ነው? ታሪክ ነው አይደለም።
በቤተ ክርስቲያን በዓል ውስጥ ክርስቲያኖች ታሪክ የለም፣ ትላንት የሚባል የለም። ዮም ነው። እስቲ ዮም በሉ እስቲ፣
ዛሬ ማለት ነው። እስቲ ዛሬ በሉ። ሁልጊዜ ዛሬ ነው። ቤተ ክርስቲያን ውስጥ ያለ በዓል ሕይወት ትላንት የሚባል የለም፣ ነገ የሚባል የለም። ትላንት፣ ዛሬ፣ ነገ፣ ሁልጊዜ ዛሬ ዛሬ።
እንዴት ይገባችኋል? እንዲህ ላስረዳችሁ።
ቅዳሴ ሲገባ
ዛሬ ቀኑ ምንድን ነው? አቤት፣ ዛሬ ቀኑ ምንድን ነው? እሁድ ነው። በጣም ጥሩ። ቅዳሴ ሲገባ ጠዋት የምትገኙ ሰዎች በጠዋት ቄሱ ምን ይላል? ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት ይላል።
ይቺ ቀን እንደምን የምታስፈራ ናት! ይህች ሰዓት እንደምን የምታስደንቅ ናት አለ። የቷ
ይቺ ሰዓት?
የቷ ቀን? ይቺ ቀን።
ይቺ ቀን ብሎ የጠራት እኛ ከምንቆጥርበት ቀን ውጪ ነው። እሁድ አይደለም። ቅዳሴ ሲገባ አርብ ነው። እስቲ አርብ በሉ። ቅዳሴ ላይ እያለን ታውቃላችሁ፣ አርብ ነበር።
አርብ ወደ ቀራንዮ ነው የወጣነው። እዚያ ነው ሱታፌ ያደረግነው። ክርስቶስ ራሱን በሚያገለግልበት፣ እኛን በሚያገለግልበት፣ ራሱን መስዋዕት አድርጎ በሚያቀርብበት፣
መንፈስ ቅዱስ መስዋዕቱን በሚለውጥበት፣
እግዚአብሔር አብ መስዋዕቱን በሚቀበልበት አርብ ነው። ቀኑን አርብ የሚያደርገው ወስዶ ወደ ኋላ በሐሳብ አይደለም፣ በትዝታ አይደለም፣
በአካል ወስዶ ቀራንዮ የሚያስቀምጠን ከሰዓት ውጭ የሚሰራው መንፈስ ቅዱስ ነው። ክብርና ምስጋና ለእግዚአብሔር መንፈስ ቅዱስ።
ከጊዜ ውጭ ለሚሰራው እርሱ። አያችሁ፣ ቀናቶች እንዲህ ናቸው። ቀን ሳይቀር በቤተ ክርስቲያን ሕይወትና ዓይን የሚታየው
በዘላለማዊነት መነጽር ነው። ክርስቲያኖች፣
አብርሃም ያያት ቀን የቷ ናት? አብርሃም የብሉይ ኪዳን ሰው ነው። በብሉይ ኪዳን የነበረ ነው። አብርሃም የነበረበት ዘመን መጽሐፍ ያልተጻፈበት ዘመን ነው። አብርሃም ፍጥረትን እያነበበ ነው እግዚአብሔርን ማግኘት የቻለው።
አያችሁ፣ እግዚአብሔርን በመፈለግ የተጠመዱ ሰዎች አያጡትም። ዛፉን ተመልክተው ያገኙታል።
እግዚአብሔርን ለማግኘት ደግሞ የማይተጉና ልባቸውን የዘጉ ሰዎች
በየቀኑ 1000 ጥቅስ ብትጠቅስላቸው አያገኙትም። አብርሃም ዓይኑን የገለጠ ሰው ነው እግዚአብሔርን ለማግኘት።
እና አብርሃም ከጣዖት አምላኪ ቤተሰቦች ተለይቶ የወጣ ነው። እግዚአብሔርን ፈልጎ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ተናገረኝ፣
ይቺን ፀሐይ ዑደቷን አስተካክለህ የምትዘውራት አንተ ነህ፣ ተናገረኝ ሲለው እግዚአብሔር ድምፅ አወጣለት። አብርሃም አብርሃም ጻእ እምብሔርከ ወተፈ እኔ ወደማሳይህ ምድር ውጣ አለው እግዚአብሔር። ካልወጣህ አታገኘውም ወዳጄ፣ አታገኘውም።
እግዚአብሔርን ለማግኘት
መጨከን ይጠይቃል።
በፍላጎት መጨከን ይጠይቃል። እግዚአብሔርን ለማግኘት በዓለም መጨከን ይጠይቃል። እግዚአብሔርን ለማግኘት በፍትወታት ላይ መጨከን ይጠይቃል። ለዚህ ነው ጌታ
የሚወደኝ ቢኖር ራሱን ይካድ ያለው። ይካድ።
አብርሃም ካደ ራሱን። ለማን?
ለእግዚአብሔር፣ ለእግዚአብሔር። አብርሃም ለእግዚአብሔር ዘመዶቹን ብቻ የተወ እንዳይመስላችሁ። አብርሃም ደግሞ ቀጠለና፣ እግዚአብሔር ቀጠለና
አብርሃም አለው፣ በስተርጅና ነው የወጣው። አብርሃም ከዘመዶች ተለይተሃል አለው።
የኔ ለመሆን ደግሞ ምልክት እንዲሆን ራስህን ግረዝ አለው እግዚአብሔር። አብርሃም በስተርጅና ለእግዚአብሔር አፍረቱን ናቀለት። አያችሁ፣
ለእግዚአብሔር ብሎ
እርቃኑን ቆመለት።
እርቃኑን።
ዓለም እርቃኑን የሚያሳየው ለቲክቶክ ነው።
ዓለም እርቃኑን የሚያሳየው ለፌስቡክ ነው፣ ለ shape ነው። ዓለም እርቃኑን የሚያሳየው
በ Guinness Book ላይ ለመጻፍ ነው። አብርሃም ግን እግዚአብሔር የጠየቀውን ለማድረግ ሀፍረቱን ንቆ ሰው በእግዚአብሔር ፊት እርቃኑን ቆመ። እግዚአብሔር በምትኩ እርቃኑን ተሰቀለለት። ስሙ ለዘላለም የተመሰገነ ይሁን። አዎ።
አብርሃም ለእግዚአብሔር እርቃኑን መቆም ብቻ አይደለም። አብርሃም ሰውነቱን አቆሰለ፣ ለእግዚአብሔር አቆሰለ፣ ለእግዚአብሔር ቆሰለ።
በቃ።
ከሸለፈቴ ምን አለ አላለውም። በሌላ ሰውነቴ ካገለገልኩ ይበቃል አላለውም። አብርሃም ሸለፈቱን ለእግዚአብሔር ገረዘ፣ ቆሰለለት።
እግዚአብሔር በምትኩ መስቀል ላይ ቆሰለለት። አየህ፣ ከፈለው እግዚአብሔር።
እንዲህ ባለ መንገድ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት።
ነው አብርሃም።
ዝም ብሎ እንዳይመስልህ፣ እምነቱን አብርሃም በፍቅር በሚሰራ መልክ ሕያው አድርጎ ነው የገለጠው። እምነቱን በበጎ ስራ ነው የገለጠው አብርሃም። እንዲህ ባለ መንገድ አብርሃም ለእግዚአብሔር ሲለይ
እግዚአብሔር ራሱን ለአብርሃም ገለጠለት።
እግዚአብሔር በባህሪው
ርኩብ ዘይትረከብ ይባላል። እግዚአብሔር ሲበሉ ርኩብ በሉ እስቲ፣ አይዟችሁ ግዕዝ ነው ቃሉ። ርኩብ በሉ፣ ዘይትረከብ ምን ማለት መሰላችሁ? የሚገኝና የማይገኝ ማለት ነው። እግዚአብሔር
የሚገኝና የማይገኝ። የማይገኝ ማለት በባህሪው እግዚአብሔርን ማንም ሊያገኘው የሚችል የለም። እግዚአብሔር ስለ ራሱ ባህሪ ሲነግረን እንዲህ አለን። ምን እንዳለ ታውቃላችሁ? የምትሰሩልኝ ቤት እንደምን ያለ ቤት ነው አለ። ሰማይ ዙፋኔ ነው፣
ምድርም ደግሞ የእግሬ መረገጫ ነው አለ። አንዳንዶች ባለመረዳት መቅደሳችንን ለመተቸት ይሄን ጥቅስ ይጠቅሳሉ። እግዚአብሔር ሰው በሰራው መቅደስ አያድርም ይላሉ። ተጽፏል፣ እውነት ነው።
የተጻፈውን እውነት
ቤተ ክርስቲያን ትቀበላለች።
ተመልከቱ፣ እግዚአብሔር ከባህሪው የተነሳ
ለእሱ የሚበቃው ቤት የለም። በወርቅ ብትሰራለት መቅደሱን ለእሱ አይበቃውም፣ አይበቃውም። ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው።
ዓለምን በመዳፉ የተሸከመ ነው።
እንኳን አንተ የሰራህለት መቅደስ ቀርቶ ኪሩቤል እግዚአብሔርን ሊሸከሙት አይችሉም።
በጣም የሚገርማችሁ ኪሩቤልን እግዚአብሔር ኪሩቤልን ጸወርተ መንበር ይላቸዋል መጽሐፍ ቅዱስ። የሥላሴን መንበር የሚሸከሙ
ሲበሉ የሥላሴን በሉ እስቲ መንበር የሚሸከሙ። አሁን የሥላሴ መንበር ማለት ዙፋን ማለት ነው። ተሸካሚዎቹ ማን ናቸው? ኪሩቤል።
ኪሩቤል መላእክት ናቸው። የሥላሴ መንበር
እንዴት ያለ መንበር ቢሆን ነው ኪሩቤል የሚሸከሙት?
እንዴት ያለ መንበር ነው? ተመልከቱ። የሥላሴ መንበር ኪሩቤል ይሸከሙታል የሚለውን የመጽሐፍ ቃል የእኛ ሊቃውንት ሲተረጉሙ ምን አሉ?
እግርን በጫማ እንደማጥለቅ ነው አሉ። አሁን እጠይቃችኋለሁ፣ እናንተ ጫማ ያደረጋችሁ እስቲ እጃችሁን አሳዩ። ጫማ አድርጋችሁ መጣ ጫማ እጅ ያላችሁ ነው፣ እጅ የሌላችሁ አታውጡ። ምን ነው ጫማ ያደረጋችሁና እጅ ያላችሁ እጃችሁን ከፍ አሳዩ። በደንብ ወደ ላይ ለየው፣ አይዟችሁ ለየው፣ አውርዱ። ጥያቄ ጠይቃችኋለሁ። አሁን ጫማውን እናንተ ተሸክማችሁታል ወይስ ጫማው እናንተን ተሸክሟል? ጫማው እኛን እውነት እስቲ ቆይ ጫማችሁን አውልቃችሁት ሂድ ብትሉት ሄደ? እናንተስ ባዶ እግራችሁን ትሄዳላችሁ አትሄዱ? በጣም ጥሩ። አሁን ጫማው እኛን ተሸክሟል ወይስ ጫማውን እኛ ተሸክመነዋል? ጫማውን እኛ ተሸክመነዋል።
ጫማው ግን ያገለግለናል። ኪሩቤል ለሥላሴ እኒህ ናቸው። እርሱን ለማገልገላቸው የተገለጠ እንጂ ሥላሴን መሸከም የሚችል ፍጡር
የለም። ክብርና ምስጋና ለሥላሴ ይሁን። ማንም
ፍጥረትን የተሸከመ አምላክ ነው ሥላሴ።
ሥላሴ የለም። ከባህሪው የተነሳ፣ ከፍቅሩ የተነሳ ግን ምን እንዳለ ታውቃላችሁ? በመካከላችሁ አድር ዘንድ መቅደስ ስሩልኛል። ከምኑ የተነሳ? ሰንበት ተማሪዎች፣ ከምን የተነሳ? ከፍቅሩ የተነሳ። ከፍቅሩ የተነሳ የኔና የእናንተ አምላክ የባህሪ አምላክ ነው እንጂ የፕሮቶኮል አምላክ አይደለም። የዚህ ዓለም አለቆች አንድ ቀን ወንበራቸው ላይ ምንጣፍ ቢቀርባቸው ይጣሉዋል። ወዳጅ፣ ስልጣን ይነጠቀው ለምን መሰል? ስልጣኑ የባህሪው ስላልሆነ ይፈራል። የኔና የእናንተ አምላክ የባህሪ አምላክ ስለሆነ፣ የፕሮቶኮል አምላክ ስላልሆነ እኛን ለመፈለግ ቤተልሔም በረት ውስጥም ተገኝቶልናል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ መቅደሱን የሰራንለት ከፍቅር የተነሳ ነው። ከፍቅሩ የተነሳ በመቅደሳችን ይገኛል እግዚአብሔር። ከፍቅሩ የተነሳ፣ ከባህሪው የተነሳ የሰው እጅ በሰራው መቅደስ አያድርም። እግዚአብሔር ከፍቅሩ የተነሳ፣ ከባህሪው የተነሳ ማንም ሰው እግዚአብሔርን ይህን ይመስላል፣ ይህን ያህላል ሊለው አይችልም፣ አይችልም ማንም። ከፍቅሩ የተነሳ ግን እግዚአብሔር በተለያየ መንገድ ተገልጧል። ዛሬ እግዚአብሔር ከፍቅሩ የተነሳ በአብርሃም ድንኳን ተገለጠ። በአንድነቱ በሶስትነቱ ተገለጠ። አንድ ሶስት አራት ሀሳቦች እነግራችኋለሁ። እስኪ ከኔ ጋር በሉ። እንደው ሥላሴን ትንሽ ላሳያችሁ። አብራችሁ ቃሉን ከኔ ጋር ትላላችሁ። አሃዱ ዘላለም በሉ። ጮክ በሉና አሃዱ ዘላለም፣ ሥላሴ ዘላለም፣ አምላክ ዘላለም። አሃዱ ዘላለም፣ አምላክ ዘላለም፣ ሥላሴ ዘላለም። አሁን አሃዱ ዘላለም ስንል ምን ማለታችን ነው? ለዘላለም አንድ ነው። ጭማሪ የሌለበት አንድ ነው። አንድ ነው ስንል ቁጥር አይደለም። ዓለም የሚመስለው ቁጥር ነው፣ ታውቃለህ። ለዚህ ነው እኛን ብዙ አማልክት እንደምናመልክ የሚከሱን በጭፍን አእምሮ፣ በድንቁርና። ቁጥር አይደለም። አንድ ስንል አንድ ቁጥር ነው እያልን አይደለም። አንድ ማለታችን ምን ማለታችን ነው? የባህሪ አንድነት፣ መለኮታዊ ፈቃድ፣ ይህንን ዓለም መመገብ፣ መምራት፣ ማስተዳደር፣ መፍጠር፣ ማሳለፍ እንዲህ ባለ ባህሪው አንድ ነው። ለዘላለም የማይከፈል አንድ ነው። አብ በዚህ በኩል ያለውን ግዛ፣ ወልድ ከዚህ መለስ ያለውን ግዛ፣ መንፈስ ቅዱስ ከዚህ በኋላ ያለውን ግዛ የማይባባል አንድ፣ አንድ፣ መጋጨት የሌለበት አንድ፣ ሶስትነቱ አንድነቱን የማይገጭበት አንድ። ክብርና ምስጋና ለባህሪ አንድነቱ ይሁን። የምናመልከው አምላካችን አንድ አምላክ ነው። አንድ፣ ለዘላለም አንድ የሆነ። ዓለም በግዛት ይጋጫል። ዓለም በወሰን ይጋጫል። ዓለም በክልል ይጋጫል። የፍላጎት ብዛት ነው። አያችሁ፣ እግዚአብሔር ፈቃዱ አንድ ነው። እግዚአብሔር ብዙ ፍላጎት የሚታይበት አይደለም እንደኛ። አያችሁ፣ ፈቃዱ አንድ ነው። ለዓለም ራሱን መግለጽ የማይለወጥ ፈቃድ፣ ፈቃዱ አንድ ነው፣ ዓለምን መመገብ። ስለዚህ በአሐዱ ዘላለም፣ ለዘላለም አንድ ነው። የምናመልከው አንድ አምላክ ነው። ለዚህ ነው እናቶቻችን፣ ወንድሞቻችን፣ ሁላችሁ አባቶቻችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ፣ አንድ አምላክ የምትሉት ለዚህ ነው። የማይከፈል ነው። ለዘላለም በአንድነቱ ጸንቶ የሚኖር ነው። በአንድነቱ። ከዛ ሥላሴ ዘላለም፣ እስኪ ሥላሴ ዘላለም በሉ። አሁን ደግሞ ምን እያለ ነው? ለዘላለም ሶስት ነው እያለ ነው። ለዘላለም ስንት ነው? አልሰማችሁ? ለዘላለም ሶስት ነው። ሶስትም ነው ስንል ቁጥር አይደለም፣ ልዩ ሶስትነት። እስቲ ልዩ ሶስትነት በሉ። ስሉስ ቅዱስ የምንለው ለዚህ ነው። ልዩ ሶስትነት ማለት ሂሳባዊ ያልሆነ ሶስትነት። ሂሳብማ ከሆነ አንድ ሶስት ሊሆን ይችላል? አይችልም። ሶስት አንድ ይሆናል? አይችልም። ሂሳብ ከሆነ ሂሳብ አይደለም፣ ልዩ ሶስትነት፣ ለዘላለም ሶስት ነው። ለዘላለም ሶስት ነው ሲባል ምን ማለት ነው? በስም ሶስት ነው። እስኪ በስም ሶስት ነው በሉ። ማን ማን ይባላል? አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። አብ ለዘላለም አብ እንደተባለ ይኖራል። ግብሩን የሚያሳይ ስም ነው። ውሳጣዊ ግብሩ። የአብ ግብሩ መውለድ ነው። የአብ ግብሩ አባትነት ነው። አብ አብ እንደተባለ ነው የሚኖረው። አብ ለቅጽበት ወልድ ተብሎ አይጠራም። በወልድ ስም አይጠራም። አንዳንድ ሰዎች ታውቃላችሁ፣ ሥላሴን እናምናለን ይሉና ኢየሱስ ብቻ ይላሉ። እስኪ ኢየሱስ ብቻ በሉ።
አሁን ኢየሱስ ብቻ ብቻ የምትለው ቃል ቀላል እንዳትመስላችሁ ክርስቲያኖች። እኛ በኢየሱስ እናምናለን፣ ግን ኢየሱስ ብቻ አንልም። ለምን? ለምን? ራሱም እኔ ብቻዬን አይደለሁም ብሏል። አንደኛ። ሁለተኛ ነገረ ሥላሴ የሚባለው ትልቅ ትምህርት ተፋልሶ ያመጣብናል። ይሄን ነው የምንጠብቀው። ይሄን ነው። ስሙን ሽሽት አይደለም፣ መድኃኒትነቱን ማራቅ አይደለም። ከሱ በላይ ክብር አለን እንዴ? የለም። አብ አብ ነው፣ አባት ነው። አብ ማለት አባት ማለት ነው። አባት እንደተባለ ለዘላለም ይኖራል። ልጅ ተብሎ አይጠራም። ለምን? ግብሩ መውለድ ነው። ለወልድ የባህሪ አባቱ ነው። ስለዚህ ለዘላለም አባት ተብሎ ይጠራል። ወልድ ልጅ ነው። እስቲ ወልድ ልጅ ነው በሉ። አዎ፣ በተለየ አካሉ በስጋ ማርያምም የሰው ልጅ ተብሎ የተገለጠው ለግብሩ የሚስማማው ስለሆነ ነው። አብ ያልተወለደው ወልድ ለቤዛነት ሰው ሆኖ ኢየሱስ ተብሎ የተገለጠው ልጅነት ለግብሩ የሚስማማው ስለሆነ ወልደ አብ ወልደ ማርያም ብለን እንጠራዋለን። ስሙ ለዘላለም የተመሰገነ ይሁን። የአብ ልጅ የማርያም ልጅ እንለዋለን ማለት ነው። ይቆየን ብያቸዋለሁ። ይቆየ። ተመልከቱ። ስለዚህ ወልድ ልጅ ነው፣ ለዘላለም ወልድ እንደተባለ ይኖራል። አብ ተብሎ ይጠራል፣ መንፈስ ቅዱስ ተብሎ አይጠራም፣ አይጠራም። ወልድ ልጅ ነው። የአብ የባህሪ ልጁ ነው። መቀዳደም የሌለበት ልጁ ነው። አብ አባት በመሆን ወልድን አይቀድመውም፣ ወልድም ልጅ በመሆን አይቀድመውም። ለምን? አያችሁ፣ አንዱ ይሄንን ስም የምንጠብቅበት ዋና ምክንያት አብ ወልድ መንፈስ ቅዱስ ብለን ሁልጊዜ ቤተክርስቲያን በጸሎቷም በቅዳሴዋ በአውደ ምሕረት ጉባኤዋ ይሄንን ስም የምትጠቀምበት ዋናው ምክንያት ምን እንደሆነ ታውቃላችሁ? የሥላሴን ልዩ ምስጢር ከማሳየት ባሻገር የወልድን ዘላለማዊ ልጅነት ለመግለጽ ይሄ ሶስት ስም መጠራት አለበት። አብ የዘላለም አባት ነው ሲበሉ አብ በሉ እስኪ የዘላለም አባት ነው። አዎ ምድራውያን አባቶች እኮ የሆነ ጊዜ ላይ ልጅ ነበራችሁ አይደለም? ለወላጆቻችሁ ልጅ ነበራችሁ። እናንተ አድጋችሁ ነው ከዚያ አግብታችሁ አባት ወደሚል ማዕረግ ከፍ ያላችሁት። ስለዚህ እናንተ ስትወልዱ ከልጃችሁ ትቀድማላችሁ፣ አባታችሁ ከእናንተ እንደቀደመ። አብ የዘላለም አባት ነው። አብ ዘላለማዊ ስም ነው። ዘላለማዊ አባትነት ነው። ስለዚህ ዘላለማዊ አባት ከሆነ ዘላለማዊ ልጅ አለው። ዘላለማዊ ልጁ ወልድ ይባላል። ወልድ ዘላለማዊ ልጁ ነው። በኋላ መቀዳደም እንዴት እንደሌለባቸው በአንድ ምሳሌ ያሳያችኋለሁ። መጠቅለያ ላይ መንፈስ ቅዱስ ሶስተኛው ስሜ ነው። መንፈስ ቅዱስም ስም ነው፣ ግብሩን የሚገልጥ ስም ነው። መንፈስ ቅዱስ የአብም የወልድም እስትንፋሳቸው ነው፣ ሕይወታቸው ነው። ስለዚህ ዘላለማዊ ሕይወት ነው። አብ ያለ ሕይወቱ የኖረበት ዘመን ስለሌለ መንፈስ ቅዱስም ዘላለማዊ ሕይወት ነው፣ ዘላለማዊ እስትንፋስ ነው። ወልድ ያለ እስትንፋሱ የሌለበት ዘመን ስለሌለ ዘላለማዊ እስትንፋስ ነው። ስለዚህ በስም ሶስት ነው። በስም እንደጸና ለዘላለም ይሄ ስም እንደጸና ይኖራል። ማን የሚለው? አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ ሥላሴ ዘላለም እንላለን። በስም ሶስት ነው፣ በግብር ሶስት ነው። እስቲ በግብር ሶስት ነው በሉ። ይኸው የሥላሴ ግብራቸው በሁለት መንገድ ይተረጎማል። አፋዊ ግብርና ውሳጣዊ ግብር ይባላል። አፋዊ ግብር ማለት ውጫዊ ግብር ማለት ነው። ለእናንተ ትምህርቱ ቢረቅም ትንሽ ነገር ልንገራችሁ። ውጫዊ ግብር በውጫዊ ግብራቸው አንድ ናቸው። ግብር ማለት ስራ ማለት ነው። የውጫዊ ግብር ማለት ፍጥረት ውስጥ ራሳቸውን የሚገልጡበት ማለት ነው። ያ ስራ አንድ ነው፣ የማይከፈል የአንድነታቸው ስራ ነው። መፍጠር ሊሆን ይችላል፣ መጠበቅ ሊሆን ይችላል፣ መመገብ ሊሆን ይችላል፣ ማዳን ሊሆን ይችላል። በዚህ አንድ ግብር አላቸው። በውሳጣዊ ግብር ደግሞ ሶስት ናቸው። ስንት ናቸው? አብ ወላዲ፣ አብ ወላዲ በሉ እስቲ። ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ይሄ ግብራቸው ነው። የአብ ግብሩ መውለድና ማስረጽ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። ስለዚህ ለዘላለም በዚህ አፋዊ ውሳጣዊ ግብር ሶስት ናቸው። ሥላሴ በኩነት ሶስት ናቸው። ሥላሴ ዘላለም ነው። ኩነት በሉ እስቲ። ኩነት ታውቃላችሁ? ምን ነው ኩነት? ያው እዚህ የለም እንዴ? ቀበሌ ወረዳ የለም? የኩነት ምናምን ምዝገባ የሚባል የለም? ምንድን ነው የምታስመዘግቡት ኩነት? የወሳኝ ኩነት። አዎ እኮ ወሳኝ ኩነት፣ ዜግነት፣ ሌላስ? ጋብቻ፣ ልጅነት፣ ሞት፣ ልደት አይደለም? ህልውና ማለት ነው ኩነት። ኩነት ማለት መሆን ማለት ነው።
ናቸው። በይሄ የኩነት ሶስትነት ብዙ ጊዜ በአውደ ምሕረትም ስለማይነገር
መለኮታዊ አንድነቱ በደንብ እንድንረዳው አንችልም፣ እንቸገራለን። የኩነት ሶስትነት ለመለኮታዊ አንድነታቸው መገናዘቢያ ነው።
ኩነት የአብ ከዊን
ልብነት ይባላል። እስቲ ልብነት በሉ። አልሰማችሁም? ምንነት?
አብ ምንድን ነው? ልብ ነው። አብ ለራሱም ልብ ነው፣
ለወልድም ልብ ነው፣ ለመንፈስ ቅዱስም ልብ ነው። ሌላ ልብ የለም። ልቡ ማን ነው? አብ።
አብ ስለሆነ ልቡ
አካላዊ ልብ እንለዋለን። እስቲ አካላዊ ልብ በሉ።
አዎ፣ ሀሳብ አይደለም፣ ስሩ አይደለም፣ አካላዊ ልብ ነው።
ሶስት አካል የሚመጣው እንደዚህ ነው። ቁጥር አይደለም ያልኳችሁ ቅድም ለዚህ ነው።
ወልድ ደግሞ ከዊኑ ቃልነት ነው። ቃል ነው ወልድ፣
ሎጎስ፣ ቃል ቃል ቃል፣ አተርጋኦን፣ አትሪኮን፣ ፖርፎሪኮን የሚባሉ ቃላት አሉ። ቃለ ሰብ፣ ቃለ እንስሳ፣ ቃለ
መላእክት የሚባሉ እነዚህ ቃላቶች በሙሉ ዝሩዋን ናቸው።
ገብርኤል ከተናገረ በኋላ ቃሉ አካላዊ አይደለም፣ ዝርው ነው። አንተ ከተናገርክ በኋላ ቃሉ አካላዊ አይደለም፣
ዝርው ነው። እንስሳት ከጮሁ ካሰሙ በኋላ ቃላቸው አካላዊ አይደለም፣ ዝርው ነው። ለምን?
ፍጡራን ስለሆንን። የእግዚአብሔር ቃሉ ግን የሚሰራና አካላዊ ነው።
አካላዊ ነው። ያ ቃል ማን ነው? ወልድ ነው። ወልድ ለራሱም ቃል ነው፣
ለመንፈስ ቅዱስም ቃል ነው፣ ለአብም ቃል ነው።
ለምሳሌ
ጌታ በተጠመቀ ጊዜ በዮርዳኖስ ከሰማይ ድምፅ መጣ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ከደመና ድምፅ መጣ ይላል ማቴዎስ። መጣ፣ የምወደው የማፈቅረው ልጄ እርሱ ነው። ይህን የተናገረ ማን ነው? አብ። በማን ቃልነት ተናገረ? በወልድ ቃልነት። ቃሉ እሱ ነው። ስለዚህ ከላይ ሳይጎድል ከታች ሳይጨመር የምትለው ቤተክርስቲያን እንደዚህ ነው። በአካላዊ ቃልነቱ ከአባቱ ጋራ በመለኮታዊ ስልጣን የሚሰራ፣ በተለየ አካሉ ስጋ ለብሶ የተገለጠ ወልድ፣ በኩነተ ስጋ የተገለጠ ወልድ አካላዊ ቃል ነው። ለመንፈስ ቅዱስም ቃል እሱ ነው የሚናገርበት ቃል፣ ሌላ መናገሪያ ቃል የለም። መንፈስ ቅዱስ ደግሞ ከዊኑ እስትንፋስነት ነው። እስኪ እስትንፋስነት በሉ። ለራሱ እስትንፋስ ነው፣ ለአብ እስትንፋስ ነው፣ ለወልድም እስትንፋስ ነው። ስለዚህ ሥላሴ አንድ ቃል፣ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ አላቸው። አንድ አምላክ ይባላሉ። ክብርና ምስጋና ለሥላሴ ይሁን። የማይጨመርባቸው አንድ አምላክ፣ አንድ ልብ ነው። ልቡ አብ ነው። አንድ ቃል ነው። ቃሉ ወልድ ነው። አንድ እስትንፋስ ነው። እስትንፋሱ መንፈስ ቅዱስ ነው። ተጨማሪ የለም። ስለዚህ ተመልከቱ፣ አንድ ነው። አብ ለወልድም ለመንፈስ ቅዱስም ለራሱም የሚያስብበት ልባቸው እሱ ነው። ልባቸው ብዙ ጊዜ እግዚአብሔር የሚለውን ቃል ለአብ ሰጥቶ ቅዱሳት መጻሕፍት ይናገራሉ፣ ቤተክርስቲያንም ትናገራለች። አብን እንደ መገኛ ትናገራለች። ለምን ይቀድማል ለማለት ሳይሆን የሚያስቡበት ልባቸው እሱ ስለሆነ። አሁን አንድ ጥያቄ እናንተ ልጠይቃችሁ። ከመናገርና ከማሰብ የቱ ይቀድማል? ማሰብ። እስቲ ማሰብ የምትሉ እጃችሁን አውጡ። ማሰብ ይቀድማል። ከፍ አሳዩ። ሌላው እጃችሁን አይዟችሁ አውርዱ። መናገር ይቀድማል የሚል ይኖር የለም? ማሰብ ይቀድማል። እርግጠኞች ናችሁ? አሁን ድንገት ብትደነግጡ፣ የሆነ ነገር ቢመጣ ድንግጥ ስትሉ እናቴ ድረሽ ብትሉ አስባችሁ ነው የተናገራችሁ ነው? ማን ቀደመ? አሁን ደንግጣችሁ ስትናገሩ ማን ቀደመ? ማን ቀደመ? መናገር። እሺ፣ አሁን ከማሰብና ከመናገር ማን ይቀድማል? አሁን መናገር ቀደመ እያላችሁ መናገር ከማሰብና ከመናገር ማን ይቀድማል? አይገርማችሁም? መቀዳደም የለም የለም። አንድ ነገር እስቲ ልባችሁ ዝም ብላችሁ አስቡት። ልክ እንዳሰባችሁት ባሰባችሁበት ቅጽበት ሀሳባችሁ ፊደል ይሰራል አይሰራም? አይሰራም? ይሰራል፣ ይሰራል። አልተገለጠም እንጂ ሰርቷል። አብና መንፈስ ወልድ እንዲህ ናቸው። ወልድ ቃሉ ነው፣ አብ ልቡ ነው። በኩነተ ሥጋ እስኪገለጥ በአብ ልብነት የተሰወረ ቃል ነው እግዚአብሔር ወልድ። ነገረ ሥላሴ እርሱ ለእኛ አቅም የገለጠው ምስጢር ይሄ ነው። ይሄ ሥላሴ ነው የተገለጠው። አብርሃም ቤት ከመገለጡ በፊት በፍጥረታት በኩል ተገልጧል። ሥላሴ ፍጥረታት፣ ቤተ ክርስቲያን ለፍጥረታት የምትሰጠው ቦታ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ።
ሌላው የሚንቀው እንጨት ነው ምናምን ነው የሚለው ውስጥ ሁሉ እግዚአብሔርን ታነበዋለች። ታውቃላችሁ፣ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል ቅዱስ ጳውሎስ።
እስቲ በሉት፣ እግዚአብሔር በሉ እስቲ፣ ለፍጥረቱ በፍጥረቱ ይታወቃል።
እናውቀዋለን። እግዚአብሔርን በፍጥረቱ በኩል እናውቀዋለን። እኛ እኮ ፍጥረታትን አናመልካቸውም። በፍጥረቱ በኩል ግን የእሱ ፍጥረታት ሌላ ፈጣሪ እንደሌለ እንደ ግኖስቲኮቹ
ሌላ ፈጣሪ አለ ይላሉ። ክፉን ዓለም የፈጠረው
ክፉ አምላክ ነው ይላሉ። እኛ እንዲህ አንልም። የዚህም ዓለም ፈጣሪ መጋቢ ራሱ እግዚአብሔር ስለሆነ ቤተ ክርስቲያን እንጨቱን ወስዳ መስቀል አድርጋ ስሙን ትገልጥበታለች። ክብርና ምስጋና ለእግዚአብሔር ይሁን።
የእርሱ ፍጥረት ነው። የእርሱ ማዳን መገለጫ ታደርገዋለች። በእጽዋቱ አማካኝነት ምስጢራትን ታከናውናለች ቤተክርስቲያን። የማን ስለሆነ?
የእርሱ። እግዚአብሔር ደግሞ ፈጠረ፣ መልካም እንደሆነ አየ። መጽሐፍ ሳይጻፍ ልዩነቱን ሶስትነቱን አንድነቱን እግዚአብሔር በፍጥረቱ በኩል ገልጧል።
በብዙ ቦታ።
አንድ ነገር ብቻ ላሳያችሁ። ኦሪት ዘፍጥረት ምዕራፍ 1ን ስታነቡ እግዚአብሔር ውሃን ፈጠረ። ምን ፈጠረ? ምን? ውሃውን ፈጠረና ይላል ሙሴ ውሃውን ለሶስት ከፈለው። ለስንት ከፈለው? ውሃውን ለሶስት ከፈለውና አንዱን ውቅያኖስ ብሎ ጠራው። አንዱን ከደመና በላይ አደረገው፣ ከጠፈር በላይ፣ ከጠፈር በላይ። ውሃውን አንድ ሊቅ ምን ይላል? ውሃውን ሰቅሎ ሰማይ ይለዋል ይላል እግዚአብሔር።
አንዱን ደግሞ
ጠፈር አደረገው። አንዱ ምን አደረገው? ተመልከቱ። ምን አልኳችሁ? ውቅያኖስ፣ ጠፈር፣ ከጠፈር በላይ ያለው ውሃ።
ስንቱ ውሃ ነው የተከፈለው?
አይደለም፣ የተከፈለው ስንቱ ውሃ ነው?
አንዱ ውሃ ለስንት ተከፈለ? ለሶስት ተከፈለ። ይህንን ሊቃውንቱ በደንብ አድርገው ተራቀውበታል። ከጠፈር በላይ ያለው የማይታየው ውሃ
የእግዚአብሔር አብ ምሳሌ ነው። እግዚአብሔርን ያየው አንድስ እንኳን የለም፣ አንድያ ልጁ አይደለም የሚለው መጽሐፍ። እርሱ ተረከው። የእግዚአብሔር አብ ምሳሌ ነው የማይታየው ውሃ።
ሁለተኛው ጠፈሩ ነው።
ጠፈሩ ደግሞ ጠፈር ደግሞ ጠፈር ማለት ግዕዝ ነው ቃሉ። ጠፈረ ታታ ነው። ጠፈር ማለት የረጋ ውሃ ማለት ነው። የረጋ። ይህንን ያረጋውን ጠፈር ደግሞ የመንፈስ ቅዱስ ምሳሌ ነው። ዓለምን የሚመግበው ይሄ ጠፈር ነው። አያችሁ፣ መንፈስ ቅዱስ ቤተክርስቲያንን በምስጢራት የሚመግባት፣
የሚያከብራት፣ የተሰወረውን የሚገልጥላት እርሱ ነው።
እርሱ ነው። ከዋክብትን በሰማይ ጠፈር ነው ያኖራቸው እግዚአብሔር፣ ብርሃን የሚሰጡትን። የቤተክርስቲያን ብርሃኗ ገላጯ ሁሉን ነገር የሚገልጥላት መንፈስ ቅዱስ ነው። ውቅያኖሱ ደግሞ ለወልድ ምሳሌ ነው፣ ለእግዚአብሔር ወልድ። ውቅያኖስ እንደምታውቁት ሰዎች ልብሳቸውን ያጥቡበታል አይደለም? እንስሳት ይጠጡታል፣ እኛም እንጠጣዋለን፣ ለገላችን መታጠቢያ እንጠቀመዋለን። ወልድ ኢየሱስ ክርስቶስ በተለየ አካሉ ተገልጦ የቆሸሸውን ነፍሳችንን ያጠበልን መድኃኒት እሱ መሆኑን ማሳያ ነው።
ይኸውላችሁ ከውቅያኖሱ እንደምንጠጣ፣ የዘራው በቅሎበት እንደምንመገብበት፣ የምንበላውም የምንጠጣውም ስቴ ሕይወት ዘበአማን መብልዐ ሕይወት ዘበአማን ብለን
የምንገልጠው ኢየሱስ ክርስቶስ ነው። በፍጥረቱ በኩል እንዲህ አሳይቶናል ራሱን ሥላሴ። እና የፍጥረቱን ቀና ብለህ ስታየው ወንጌል ነው፣ ወንጌል ነው። ይሄ አምላክ ነው በአብርሃም ቤት የተገለጠው። እየሰማችሁ ነው?
በአብርሃም ድንኳን። አብርሃም ደግ ነው። ለምን ተገለጠለት አብርሃም? አብርሃም አንድ የመምሬ አድባር ዛፍ ስር ተቀመጠ። ምን ፍለጋ
ይመስላችኋል? ደክሞት ያረፈ ይመስላችኋል? እኛ ዛፎችን የምንጠቀማቸው ሲደክመን ለማረፊያነት ነው አይደለ? ፀሐይ ሲበረታ ለመጠለያነት ነው አይደለ? አብርሃም ግን እዚያ ጋር የተቀመጠው የሚያበላው እየፈለገ ነው። ታውቃላችሁ? እንግዳ እየፈለገ ነው። የሚያጠጣው እየፈለገ ነው።
የድንኳኑን ባዶነት
የሚሞላለት ሰው እየፈለገ ነው። ሰው ይህንን ሲፈልግ ሥላሴ መጣ።
ሥላሴ
በሶስትነት
በሶስት ሰው መልክ ተገለጠለት። አብርሃም ምን አለ? ባሪያን አትለፍ አለ።
ወደ ቤቴ ግባ አለ። ቤቴ ግባ አለ። ሥላሴን በቤቱ አስገባ
አስገባ።
ሳራን ጓዳ ውስጥ ላካት። ሳራ የጓዳ ስራ ትሰራለች። አብርሃም ፊት ለፊት የተቀበለውን እንግዳ ያነጋግራል። እንግዳ አያችሁ፣ እንግዳ መቀበልን አትዘንጉ የተባለው እንዲህ ነው። ድንገት ሥላሴ ይመጣል፣ ወዳጄ ይመጣል። በር ሲያንኳኳ እንግዳ ሰው የለም አትበሉ፣ አትበሉ። ቆርሳችሁ የምትሰጡት እንጀራ ባይኖራችሁ ውሃ ጠጥታችሁ ሸኙት አትበሉ። ድንገት የሚመጣው ማን እንደሆነ አናውቅም፣ አናውቅም።
በእንግዳ ፊታችንን አናጠቁርም። ለምን?
እንዴ እግዚአብሔርን መቀበል መላእክትን መቀበል ይመጣል አላ። አብርሃም ሥላሴን ተቀበለ፣ በቤቱ
አቀረበ፣ ድግሱን አዘጋጀ፣ አቅርቦ ማዕዱን ተመገበለት።
አብርሃም ሰው እንዲበላ ርቦት ነበር፣ እግዚአብሔር በላለት። እግዚአብሔር ሊቃውንት ሲተረጉሙ ምን ይላሉ?
በላ። አይ
እሳት በቂቤ እንደ መበላት ያለ ነው ይላሉ እንጂ ያንን አይደለም የበሉት።
በአብርሃም ፊት አብርሃም ደስ እንዲለው
እየበሉ ታይተዋል። ግን እሳት ቂቤን እንደሚበላ እናቶች እንደምታውቁት ቂቤን ስታነጥሩት አይደለም እሳት ላይ ነው የምታደርጉት። ቂቤውን እሳቱ ያቀልጠዋል። ቂቤው ግን የማን ነው የሚሆነው? የእናንተ ነው። እና እሳት ቂቤ በላ እንላለን አይደለ? ቂቤው ግን መልሶ የኛ ነው። አብርሃም በሬው ተመልሶ ለራሱ ነው የሆነለት፣ ለራሱ ለሥላሴ ያቀረበው።
አብርሃም በዚያ ቤት ውስጥ እግዚአብሔር የገባለት የተስፋ ቃል እንዲፈጸም ይህንን ቀን ያይ ዘንድ ሥላሴን ያይ ዘንድ አብርሃም እንዲህ ባለ መንገድ ሥላሴ ተገለጠ። በዚያ ድንኳን ውስጥ
ምንድን ነው የገለጠው? ሐዲስ ኪዳን ነው እግዚአብሔር የገለጠው። እስኪ ሐዲስ ኪዳን በሉ። ይሄ ነግሬያችሁ ላብቃ። ሐዲስ ኪዳን፣
አዎ፣ ሐዲስ ኪዳን ሳራ ቤተ ክርስቲያን ናት። ቅዱስ ጳውሎስ ምን ይላል? እናንተ የጨዋይቱ የሳራ ልጆች ናችሁ ይላል እንጂ የባሪያይቱ የአጋር አይደላችሁም ይላል። እርሷ ከደብረ ሲና ናት፣ ጥላ ናት ይላል።
ሳራ ግን ተመልከቱ፣ መሲሁን የተቀበለችው ናት። ያቺ ጥላ ሕገ ኦሪት መሲሁ እስኪገለጥ ድረስ የጠቀመች ናት። መሲሁ እስኪመጣ። እስቲ አንድ ጥያቄ ልጠይቃችሁ። ሙሴ የት ነው የሞተው? ሙሴ የሞተበት ቦታማ ይታወቃል። የተቀበረበት ነው እንጂ የማይታወቀው አይደለ? የት ነው የሞተው? ሰንበት ተማሪዎች ታውቃላችሁ? የት ነው የሞተው? አቤት፣ አይደለም። ማነው? በናባው ተራራ። እግዚአብሔር ይስጥልን ጎበዝ።
በናባው ተራራ። ለምንድን ነው ሙሴ ናባው ላይ የሞተው?
ከነዓን አልገባም። አይገርማችሁ? ባህር ከፍሎ
መና ከሰማይ አውርዶ፣ በጣም ይገርማል። ደመና በምድር ላይ ዘርግቶ
በፈርዖን ፊት አምላክ ተሰኝቶ እንዲህ ባለ መንገድ የከበረ ሙሴ ከነዓን አልገባም።
ምን አለው እግዚአብሔር? ናባው ተራራ ላይ አቆመውና
ከነዓንን አሳየውና ታያታለህ እንጂ አትገባባትም አለው። መጽሐፍ ቅዱስ የብሉይ ኪዳኑን መጽሐፍ ስታነቡ ሙሴ እዛ ያልገባበት ዋና ምክንያት ብሎ የሚነግረን ሙሴን እግዚአብሔር አንድ ወቅት ከዓለት ላይ ውሃውን ምታውና እግዚአብሔር ሰጣችሁ ብለህ ስጥ አለው። ሙሴ ውሃውን መታው አለቱን፣ ውሃው ፈለቀ፣ ጠጡ አላቸው። እግዚአብሔር ሰጣችሁ የሚለውን አልተጠቀመም። በዚህ ምክንያት ነው ይላል። ግን እንዲህ ያለ ጨካኝ ነው እግዚአብሔር። ሙሴ እኮ ክዶት አይደለም የኔታ፣ ረስቶት እኮ ነው ሰው ስለሆነ።
እግዚአብሔር እንዲህ ያለ ጨካኝ ነው አይደለም። ይሄ ሰም ነው። ተመልከቱ፣ እግዚአብሔር ሙሴን እንዳልተጣላው የምታውቁት በሁለት ምክንያቶች ነው። አንደኛ ትንቢት እየተናገረ ነው የሞተው፣ እየዘመረ ከኔ በኋላ እንደኔ ያለ ነቢይ ያስነሳላችኋል እያለ ነው የሞተው ሙሴ። ሁለተኛ በደብረ ታቦር
ሙሴ በክብር ታይቷል። ሉቃስን ስታነቡ የሉቃስ ወንጌል ምዕራፍ 9 ላይ ሙሴና ኤልያስም በክብር ታይተው ይላል። በምን ታይተው? ተጣልቶ አይደለም የሞተው። ሙሴ እዚያ ጋር መሞት ስላለበት ነው። የናባው ተራራ ያለው ዮርዳኖስ አጠገብ ነው። ዮርዳኖስ፣ ሙሴ ዮርዳኖስን መሻገር የለበትም። ዮርዳኖስ ማን የተጠመቀበት ነው? ኢየሱስ ክርስቶስ በሉ እስኪ። ማን የተጠመቀበት ነው?
ክርስቶስ የተጠመቀበት ነው ሙሴ ዮርዳኖስ። ስለዚህ ሙሴ ደግሞ ከደብረ ሲና የሕግን የተቀበለ የሕግ አባት ነው።
ስለዚህ ሙሴ እዚያ ጋር ሊቆም ይገባል። ዮርዳኖስ አዲስ ኪዳን የሚሰራባት ናት። ማን ነው የተረከበው? ማን የተረከበው? ኢያሱ። ኢያሱ ማለት ምን ማለት ነው? መድኃኒት። ኢየሱስ ማለት ሰላም ለዝክረ ስምከ ስመ መሐላ ዘኢየሱስ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሡ አክሊለ ስምከ ዘይትቄጸል በርእሱ አህጉረ ፀር ወረሰ ኢያሱ።
ስምህን ምን ስላደረገ ዘውድ። ዮርዳኖስን ሊረግጠው የሚገባው
በስሙ መሲሁን ማሳየት የሚችለው ኢያሱ ስለሆነ ሙሴ እዛ ጋር አበቃለት፣ አበቃለት። ወዳጆቼ እንዴት የተሰናዳች ቤተክርስቲያን ልጆች መሰላችሁ እናንተ! እንዴት የተሰናዳች ቤተክርስቲያን ልጆች ናችሁ። የዚች ቤተክርስቲያን ልጆች ያደረጋችሁን አምላክ እስቲ አንድ ጊዜ አመስግኑት በደንብ።
የሁላችሁ ጥንቅቅ ያለች
ቤተክርስቲያን ልጆች ናችሁ።
መሲሁን ማሳየት ብቻ አይደለም፣ ኢየሱስን፣ መሲሁን እየበላችሁ የምትኖር ቤተክርስቲያን ልጆች ናችሁ። መሲሁን ለብሳው የምትኖር ቤተክርስቲያን ልጆች ናችሁ።
ሌላ ቦታ አትሂዱ። አልቦ ክርስቶስ በዲበ ክርስቶስ፣ በክርስቶስ ላይ ሌላ ክርስቶስ የለም ወዳጄ፣ የለም። አያችሁ፣ ሳራ ቤተ ክርስቲያን ናት። አጋርም እንዲህ ይህንን ለማሳየት የተፈጠረች ናት። እግዚአብሔር የተጣላት አይደለችም። አጋርንም እኮ ልክ እንዲህ እንደምታዩዋት ሳራ ምን አለች? ስድዳ ለአመት ምስለ ወልዳ፣ ባሪያዋን ከልጇ ጋር ምን በላት? ስደዳት፣ ከቤት አስወጣኝ። ሳራ ጨክና ይመስላችኋል? አይደለም፣ አይደለም። አጋርም ከወጣች በኋላ ከእግዚአብሔር እንዳልተጣላች የምታውቁት በምድረ በዳ ልጇ ውሃ ሲጠማው መልአኩ ተገለጠላት። በአሸዋ በደረቁ ግለት ውሃ ሰጣት። ኤልሮኢ ያለች፣ የሚያየኝን አየሁት። አጋር ምንድናት መሰላችሁ? ኦሪትን ለማሳየት በብሉይ ኪዳን ዘመን ለተጋድሎ የተዘጋጀች ናት። አያችሁ፣ ለተጋድሎ ስሟን ሸጣ ክብሯን ሸጣ አዲስ ኪዳንን እንድታሳይ በጥላነት የተገለጠች ናት አጋር። መጽሐፍ እንዲህ እየቀኑ ነው የሚታዩት ወዳጆች። ስለዚህ ሳራ ቤተክርስቲያን ናት። በሳራ ድንኳን አምስቱ አዕማደ ምስጢራት ታይተዋል። ስንት አልኳችሁ? አምስቱ። አምስቱ ሚስጥረ ሥላሴ ታይቷል። እግዚአብሔር በሦስትነት ተገለጠ፣ በሦስት አምሳል ተመልከቱ። ሚስጥረ ሥጋዌ ታይቷል። ሚስጥረ ሥጋዌ በምን ታየ? ዛሬ እንደመጣሁት አለ አንደኛው ከሦስቱ አካል፣ የዛሬ ዓመት ደግሞ ተመልሼ እመጣለሁ አለ። ታላቁን የማዳን ኪዳን፣ አሕዛብ የሚድኑበትን ታላቅ ኪዳን አቆመ በአብርሃም በኩል። አያችሁ፣ የዛሬ ዓመት እመጣለሁ ያለ ወልድ ነው። የዘመኑ ፍጻሜ ሲደርስ ሚስጥረ ሥጋዌ ታየ በሳራ ድንኳን። ሶስተኛው ሚስጥረ ጥምቀት ነው። እስቲ ሚስጥረ ጥምቀት በሉ። አልሰማችሁ? በሳራ ድንኳን ሚስጥረ ጥምቀት ታይቷል። እንዴት? ሥላሴ ምን አለ? ሳራ ትወልጃለሽ አለ። ምን ትያለሽ? ሳራ እኮ ሳቀች ይላል አይደል መጽሐፍ። በጣም የሚገርመው ደግሞ የምትስቅበት ልጅ ነው የምትወልደው ሳራ። ተስፋ የሚሆን ልጅ ነው የምትወልደው ሳራ። በኋላ አብርሃም ወደ ሞሪያ ተራራ፣ ቅድም እንደሰማችሁት አብርሃም ወሰዶ ለይስሐቅ አሉ እነዚህ ሕፃናት። አያችሁ፣ ከመ ይሡዖ ልጁን ይሰዋ፣ አብርሃም ወሰዶ ለይስሐቅ ወልዶ ከመ ይሡዖ፣ ልጁን ይሰዋው ዘንድ ወደዚያ ወሰደው። ወአውረደ ሎሙ፣ አያችሁ ደግሞ ቤዛ የሚሆን በጉን ደግሞ አወረደለት እያሉ ነበረ። ይህን ታላቅ ምስጢር መሲሁን ማሳየት የሚችል ይስሐቅ የሚወለድባት ሳራ ትወልጃለሽ። እግዚአብሔር ለጊዜው ለሳራ እየነገራት ነው። በምስጢር ምን እያለ መሰላችሁ? ቤተ ክርስቲያን ሆይ አርጅተሻል፣ ወድቀሻል፣ በአዳም ምክንያት ተጥለሻል። መሲሁ በቤዛነቱ ካደሰሽ በኋላ ለሕይወት የሚሆኑ ልጆችን በጥምቀት ትወልጃለሽ ብሎ እግዚአብሔር ምስጢረ ጥምቀትን አሳየ በሳራ ድንኳን። ሶስተኛው ሚስጥረ ቁርባን ነው። እስቲ ሚስጥረ ቁርባን በሉ። እሱ ደግሞ አብርሃም ባቀረበው ፍሪዳ፣ ፍሪዳውን አቀረበ፣ ፍሪዳው አልተበላም። ቅድም እንደነገርኳችሁ የማያልቀው በግ ክርስቶስ የዚህ ምሳሌ ነው። የቅዱስ ቁርባኑ ምሳሌ ነው። ሳራ፣ አማናዊቱ ሳራ ቤተ ክርስቲያን ያሸበረቀችበት ቅዱስ ሥጋውና ክቡር ደሙ ሚስጥረ ቁርባን። እግዚአብሔር ከእኛ ጋር ክርስቶስ በእኛ ውስጥ የሚኖርበት ታላቁ ምስጢር ምስጢረ ቁርባን። ይሄ የተገለጠ በመስዋዕቱ በኩል። ስንት ነገርኳችሁ? ሶስት ነው አራት ነው እንጂ። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን አይደለ? አምስተኛው ሚስጥረ ትንሣኤ ሙታን ነው። ሚስጥረ ትንሣኤ ሙታንም ታይቷል። በማን በኩል? በሳራ በኩል። እንዴት? ሳራ የወለደችው ካረጀች በኋላ ነው፣ ከደከመች በኋላ፣ ከመከነች በኋላ። ሳራ የሴቶች ልማድ ብቻ አይደለም የተለያት። አሁን ሳራ ከዚህ ዓለም ይልቅ መቃብር የሚሞቃት ሰዓት ነው። ይሄ spinal cord ሲታጠፍ ይላል ሳይንሱ አይደለ? እንዲህ ይላሉ አይደል የሚያረጁ ሰዎች። የኛ አባቶች ደግሞ ምን ይላሉ? አይ መሬትን ወደ መናፈቅ ነው የሚሄዱት ይላል። መሬትን መሬት መሬቷን ነው የሚያዩት እንዲህ ብለው። ሳራ እንዲህ አይነት እድሜ ላይ ነው የወለደችው፣ መሞቻዋ ላይ። ይሄ ምን ያሳያል? ሚስጥረ ትንሣኤ ሙታን። ሰው ከዚህ ዓለም በስጋ ከተለየ በኋላ፣ ከሞተ በኋላ እንደገና ከአፈር ለአዲስ ልደት ለዘላለማዊነት ተወልዶ የሚነሳበት ታላቁ ምስጢረ ትንሣኤ ሙታን በዚህ ድንኳን ውስጥ ታይቷል። ስለዚህ አብርሃም ቀኔን ያይ ዘንድ አለ ወደደ። ምን? የማዳኑን ቀን፣ ለእኛ የሰጠውን እንዲህ የከበሩ ምስጢራትን እነዚህን ይመለከት ዘንድ ታላቅ የበረከት ሰው ሆኖ በድንኳኑ እግዚአብሔርን አስተናገደው። የተወደዳችሁ ምዕመናን፣ እግዚአብሔር አብርሃምን ካስተናገደው ዘንዳ እናንተም ቤታችሁ እግዚአብሔርን አስተናግዱት። እግዚአብሔር በቤታችሁ ምን ማለት ነው? ማዳኑን አስተናግዱት፣ ሕይወትነቱን አስተናግዱት፣ ቤዛነቱን አስተናግዱት።
ሰላማዊነቱን አስተናግዱት። ይግባ እግዚአብሔር በእናንተ ሕይወት። አብርሃም እንደመጣ በአብርሃም ሕይወት እንደተገለጠ እግዚአብሔር ሆይ ይህንን በዓል ላከብር በዚህ ቆሜያለሁ። ትናንት ከአብርሃም ጋር የነበርክ አንተ ከኔ ጋር ነህ። ግባ ቤቴ በሉት፣ ግባ። ሄሬኔዎስ የተባለ ሊቅ ምን ይላል? ወልድና መንፈስ ቅዱስ የአብ እጆቹ ናቸው ይላል። እጆቹ ዓለምን በመስራት፣ በማሳመር፣ በመፍጠር፣ በመመገብ የሚሰራባቸው። በጣም ይገርማቸዋል። ሰው የሚተነፍሰው አየር ምን ይባላል? ኦክሲጅን አይደል? ኦክሲጅን ነው አይደል? ኦክሲጅን ከምንድን ነው የሚገኘው? ከምንድን ነው የሚገኘው? ሰው የሚኖርበት ኦክሲጅን ከምንድን ነው የሚገኘው? ከእጽዋት አይደል? በጣም ይገርማል። እጽዋትስ የሚኖሩት ምን ተቀብለው ነው? ካርቦን ዳይኦክሳይድ። ካርቦን ዳይኦክሳይድ ከማን ነው የሚገኘው? ከኛ አይደል? ካርቦን ዳይኦክሳይድ እኛ ህይወት ውስጥ ቢቆይ ሞት ነው የሚገጥመን አይደል? አይደል? ይገርማል። የእኛን የተቃጠለ አየር ይወስዱና እነሱ ምን ይሰጡናል? ንጹህ አየር። ሳይንስ ይሄን ይለናል። ይሄን የቃል ኪዳን ትስስር ከዚህ በላይ አላለፈም። ቤተክርስቲያን ግን ምን ትላለች? እዚህ ዛፍ ውስጥ ራሱ ያንተን የተቃጠለ አየር የኃጢአት ምሳሌ ነው። እሱን ይወስድና አየር አዲሱን ሕይወት የሚሰጥህ በእጽዋት ውስጥ ሁሉ የሚገኘው እግዚአብሔር መንፈስ ቅዱስ ነው። በቤተክርስቲያናችን ውስጥ ዛፍ የሚተከለው ለዚህ ነው። ቤተክርስቲያን ያለ ዛፍ ጥርስ ያለ ከንፈር ነው ይባላል። ጥርስ ያለ ከንፈር ያምራል። አሁን ሴቶች ስትስቁ እኮ የምታምሩት ከንፈር ስላለ እኮ ነው። ማምላክ አይ ባይኖር አያምርም። ቤተክርስቲያንም ያለ ዛፍ አታምርም። ያለ መንፈስ ቅዱስ ሕይወት የሌላት ቤተክርስቲያን አያችሁ። እና ስለዚህ ክርስቲያኖች ይሄንን አምላክ አስተናግዱ፣ ሕይወት እንዲሆናችሁ። አንድ ነገር ጨምሬላችሁ ላብቃ። በጣም ብዙ ስለሆናችሁ ብዙ ባስተምራችሁ ደስ ይለኝ ነበር። ምክንያቱም ትርባላችሁ፣ ታውቃላችሁ። አዎ፣ በጣም አደገኛ ዘመን ስለሆነ። አባ ጊዮርጊስ የተባለ ኢትዮጵያዊ ምን ይላል መሰላችሁ? በስላሴ ገመድ ታስረናል ይላል። እስኪ በሉት፣ በስላሴ ገመድ በሉ እስኪ፣ ታስረናል። ምን ብለናል? በማን ገመድ? አዎ፣ በስላሴ ገመድ ለምንድን ነው የምንታሰረው? ወደ ሞት እንዳንሄድ አይደለም። እናንተ ከብቶቻችሁ ማታ ወደ በረት የምታስገቧቸው ለምንድን ነው? በአውሬ እንዳይበሉ፣ እንዳይበሉ እንጂ ነፃነት እየከለከላችሁ አይደለም። በስላሴ ገመድ ታስረናል። ለምን? ዓለምና ምኞቷ እንዳይበላን በስላሴ ገመድ ታስረናል አለና ከልባችን በማይነቀል ቅንዋት በሆነ ፍቅሩ ቸንክሮናል አለ። ሲበሉት ይህን ቃል ከልባችን ወሲ በማይነቀል ቅንዋት በሆነ ፍቅሩ ቸንክሮናል። ክርስቶስ ለእኛ በምስማር እንደተቸነከረው ቅንዋት ያለው የሥላሴን ፍቅር ነው። ቸንክሮናል አለ። ስለዚህ አለ ሥላሴ አለ ይወደናል አለ። ወዶናል፣ አይጥለንም። እስኪ ወዶናል በሉ። አይጥለንም። እኛም አምነነዋል፣ አንተወውም። እንዲህ ባለ የሥላሴ ፍቅር ተቸንክራችሁ፣ ቤታችሁን ቸንክራችሁ፣ እርሱ በሚሰጣችሁ ሕይወት ከዓለምና ከምኞቷ ተለይታችሁ ኑሩ። የቤተ ክርስቲያን መልእክት ነው። አብርሃም ያያት ቀን ይቺ ናት። የመዳናችንን ቀን እንድናያት መድኃኔዓለም አባታችን ይርዳን። ሰላም በዓል።